እንዴት አደሩ እትዬ?
ሀና እንዴት ነሽ?
ደህና ነኝ። እንኳን ደህና መጣሽ።
እንኳን ደህና ቆይሽ። አታውቂኝም እንዴ?
እትዬ ደህና ነሽ አይደል?
እኔ ደህና ነኝ። እንዴት ነሽ ሀኒዬ?
እግዚአብሔር ይመስገን። እርስዎ እንዴት ነዎት?
እኔ ያለው ሰላም ነኝ። ደህና ነሽ ግን አይደል ሀኒዬ?
አዎ እትዬ፣ በጣም ሰላም ነኝ።
ፊትሽ ግን ልክ አይደለም።
ሀና፣ እውነታ ላይ እስከምደርስበት ድረስ ፈጽሞ እንቅልፌን አልተኛም። በየትኛውም አጋጣሚ በየትኛውም ታምር ፈጣሪ አንቺን የራሴ እንዲያደርግልኝ ጸሎቴን ራሱ አላቋረጥም።
ለዚህ ዩቲዩብ ቻናል አዲስ ከሆናችሁ like፣ subscribe ማድረጋችሁን አትርሱ።
ኖላዊ ድራማ ክፍል 60 እጅግ በጣም አዳዲስ ነገሮችን ይዞ ይገኛል። ከነሱም ውስጥ ግን ይህን ከመናገሬ በፊት ወደ ኋላ ልመልሳችሁና ክፍል 59 ላይ ምን ምን ትዕይንቶች ታዩ ቀንጨብ ቀንጨብ አድርጌ ማቀርብላችሁ ይሆናል። አቶ ኖላዊ እጅግ በጣም ተናደዋል። ሀናም እውነቱን ሚስጥሩን ነግራቸዋለች። እኔ ያኮረፍኳቸው ወይም ደግሞ እኔን ሲያሳስበኝ የሰነበተው በመስቀሉና በፎቶ ጉዳይ ነው ብላ አባቷ ኖላዊን አሳምናቸዋለች ማለት ነው። ደውለሽ ስልክ አሁኑኑ ጥሪያቸው ወደ ቤት ይምጡ ሁለታቸውንም ሲሉ ትዕዛዝ አስተላልፈው ነበረ። አቶ ኖላዊ ያስተላለፉት ትዕዛዝ ተቀባይነት ኖሮት እውነት አሴርና እንዲሁም ደግሞ ተምቹ ጓደኛው ሊመጡ ይችላሉን? እናንተስ ምን ትላላችሁ? በክፍል 60 እጅግ በጣም ውስብስብ ያለ ነው የሚሆነው። ምክንያቱም በክፍል 60 ላይ አዎ አቶ ኖላዊ ሁላቸውንም የማግኘት አቅም አላቸው። ምክንያቱ ደግሞ ዶክተሩንም በሚገባ ያገኙታል ማለት ነው። አሴርና ተምቹንም ያገኟቸዋል። እንዲሁም ደግሞ እትዬ ሜላት በአሁኑ ሰዓት ላይ የልጇ ሀና መሆኗን አታውቅም። እጅግ በጣም ከቤት እያራቀች በክፍል 60 ላይም ሀና ወደ ቤታቸው ባትገባም እንዲሁም ሌላ ስራ ፈልጋ መግባቷ አይቀሬ ነው ማለት ነው። ይሄ ማለት ደግሞ ሀና ቀስ በቀስ ከነ ወይዘሮ ሜላት ቤት በግዴታ እየራቀች ትገኛለች ማለት ነው። እትዬ ባዩሽና እንዲሁም ደግሞ እርግብ እጅግ በጣም ሴራቸው እየገነነ የመጣባቸው እርግብ አሁኑኑ ገንዘቡን ማግኘት ከሌለባት እጅግ በጣም አደገኛ ሁኔታ ውስጥ እንደምትገባ ትናገራለች ማለት ነው። ምክንያቱም ከወይዘሮ ሜላት የዝርፊያውን ወንጀል እያከናወኑ ይገኛሉ በጋራ። አሁን ላይ እርግብ ይሄንን ነገር የምትፈልገው ገንዘቡን በባህር ለመውጣት ነው። ከሀገር ለመውጣት እየተሰናዱበት ባለበት ጊዜ ላይ ወይዘሪት ሜላት መንቃት ጀምራለች። ወይዘሪት ሜላት ነቅታለች። ይሄ ማለት ደግሞ ሀና ልጄ ናት ብላ ሳይሆን እርግብ እየዋሸችን ነው የሚለው ነገር አቃጭሎባታል ማለት ነው። በአሁኑ ሰዓት ላይ ወይዘሪት ሜላት በክፍል 60 ላይ የሀናን ልጅነት ትቀበል ይሆን? ሀናን ከዚህ በፊት እንዳየነው በክፍል 5 ላይ እንዳየናት ልጇን እቅፍ አድርጋ ስትስማት የሆነ ጠረኗ፣ የሆነ ደስታዋ፣ የሆነ ነገሯ ስቧት እንደነበር እናስታውሳለን። ወደኋላ መለስ ብለን ያ ጊዜ አሁን ላይ ሀናን በዛ ያክል ስስት እቅፍ አድርጋ እንደሳመቻት አሁን ላይ ይሄን ነገር ልተገብረው ትችላለች ወይስ አትችልም? ለዚህ ቤተሰብ አዲስ ከሆናችሁ subscribe፣ like እያደረጋችሁ መቀላቀላችሁን አትርሱት። በክፍል 60 ብዙ ትዕይንቶችን የምናይና የምናቀርብላችሁ ይሆናል። ይሄም ማለት ደግሞ አቶ ኖላዊ ሁሉንም ነገር ስላወቁ አሴር ላይና እንዲሁም ደግሞ በጓደኛው ተምች ላይ እጅግ በጣም ብዙ እርምጃዎችን ይወስዳል። ከሽማግሌ ጋር ቆማ ያያት አቶ ኖላዊ ልጃቸው ሀናን እጅግ በጣም ተናደውባት ነበረ። እኔ እንደዚህ አድርጌ ነው ያሳደግኩሽ፣ ብሞት ይሻለኝ ነበር እንደዚህ ሆነሽ ከማይሽ፣ እኔን ለማሳከም ብለሽ እንደዚህ አይነት መጥፎ ሁኔታ ውስጥ ገባሽ አይደል አሉ። እሳቸው የጠረጠሩትና የገመቱት መንገድ አቶ ኖላዊ አባቷን የሀና አባት ሽማግሌ በመሆናቸው ከዚህ ካረጀ ሰው ጋር ነጭ ኮፍያ ነው በለኝ አምላኬ፣ ጸጉር አይደለም ነጭ ኮፍያ ነው በለኝ እያሉ ነበረና ካረጀ ሰው ጋር ቆማ መገኘቷ እንዲሁም እሳቸውን ለማሳከም ብዙ ገንዘብ ስላስፈለገ ራሷን የሸጠች ያክል መስሎ ስለተሰማቸው ይሄንን ቃል ደጋግሞ የተናገሩት የነበረ። አቶ ኖላዊስ በዚህ ጉዳይ ምን ሊሉ ይችላሉ? በክፍል 60 እጅግ በጣም ውስብስብ እና እጅግ በጣም የሚገራርሙ ትዕይንቶችን እናይባቸዋለን ማለት ነው። ውድና የተከበራችሁ የዚህ ቤተሰቦች እንኳን ደህና መጣችሁ። ስትገቡ ቪዲዮውን like እያደረጋችሁ በቀጣይ ደግሞ የክፍል 60ን እያንዳንዱን ነገር ትዕይንቶችን የማቀርብላችሁ ይሆናል። ከወደዳችሁት እንደነገርኳችሁ like like እያደረጋችሁ ጀምሩት ማለት ነው።